ከዚህ በላይ እኔ ከበደኝ፣ ሁሉም ነገር አስጠላኝ፣ ህይወት እያስጠላኝ ነው ያለው፣ እየሰለቸኝ ነው ያለው። እንዴ ሁሉ ነገር ከበደኝ። እንዴ ሩታ ዛሬ ነገ ታረቃችሁ ብሎ ጋሽዬ እስከ ዛሬ ድረስ ወደ ቡታጀራ አልሄደም፣ እኛ ጋር ነው ያለው።
ሌላ ህመም ውስጥ ነበርኩኝ። መብላት እየፈለኩኝ እህል እንኳን ውስጥ አይቀመጥም ነበር። እንደዚህ አይነት ሁኔታ ውስጥ ሆኜ እኔ መድኃኒት መውሰድ አልነበረብኝም ነበረ። ግን በቃ ታከምኩኝ፣ ደህና ሆንኩኝ። እነሱ በቃ ትሪት አደረጉኝ። ስለዚህ አሁን ወዳለሁበት አቋም ያመጡኝ እነሱ ናቸው። ስለዚህ ይህንን ውለታቸውን መክፋት ለኔ በጣም ትልቅ ነውር ነው። እኔ እናንተ መሀል እንዳይፈጠር ነገሮችን በቃ አንተም ራስህን ጠብቀህ እኔም ራሴን ጠብቄ እቆያለሁ እና 15 ቀን ከዛ በኋላ እንወስናለን ያለውን።
ሩታ በእግዚአብሔር ለይቅርታ ጊዜ ባሰጪው ደስ ይለኛል። ዛሬ እንፍታ ሁሉንም ነገር እሺ በይኝ በቃ ተይው ሁሉንም ነገር መተው የሚባል ነገር ህይወትሽ ላይ የለም እንዴ?
መልካም ቀን ይሁንልህ። ቻው።
ሰፊና ጥልቅ ነው መውደዴ፣ እመነኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፋ ማመኑ ይቀላል። የሽምገል አይደለም ከልቤ ያደረውም እውነት እስካሁን ቃላት አይገልጹትም መጠኑን። ወድሃለው ስል ስሜቱን በቃ ታስበው ይቅር እምላለው ወድሃለው የፍቅሬን መጠን በቃል ከምገልጸው በላይ ወድሃለው። የለም አይኖርም ሌላም ካንተ ወዲያ ፍቅሬ እምላለው። እመነኝ ያልኩህ እውነት የምሬ ነው ወድሃለው።
ሰላም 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 ሰላም፣ ውድ የቻናላችን family ዎች እንዴት ናችሁ? ደህና ናችሁ ወይ? ዛሬም እንግዲህ በድጋሚ ወደ እናንተ መጥቼላችኋለሁ። በድጋሚ ወደ እናንተ ስመጣ እንግዲህ ትናንትና ያው የተፈጠረውን ነገር በሙሉ አብዛኞቻችሁ አይታችኋል ብዬ አስባለሁኝ። ዛሬ ወደ እናንተ በጠዋት የወጣሁበት ምክንያት ምንድን ነው? አሁን ላይ እንግዲህ ቤተሰቦቼ ብዙ ነገር እየተደረገብኝ ይገኛል። እንግዲህ በውሸትም በተለያዩ ነገሮችን እኔና ሩታን ለማጣላት ለማለያየት እየተሞከረ ነው። እንግዲህ የሩታ ቤተሰብ ነኝ ብለው የመጡ ሰዎች እንግዲህ እኔን ከመጥላትም አንጻር ነገሩን የግል ጸብ እያደረጉት ይገኛሉና እኔና ሩታ ፈጽሞ እንድንለያይ ነው የሚፈልጉት። እኔ ሩታ ልቧን በደንብ ነው የማውቀውና ከኔ ጋር መለያየቱን አትፈልገውም። ከዛም ባለፈ ደግሞ የነሱ ግፊት የነሱ ጥላቻ ነው ለዚህ ያበቃን ብዬ ማሰበው እንጂ እኔና ሩታ ድሮም ሰላም መሆን እንችል ነበረ። እንግዲህ ትናንትና በቃ ዲኤንኤ መመርመር አለብን ብለን ሁለታችንም ሄድን። ዲኤንኤ ምርመራ አድርገን ግን ደግሞ እንግዲህ ቤተሰቦቼ ውጤት ቶሎ መምጣት አይችልምና ከ15 ቀን በኋላ ነው ውጤት የሚመጣው ብለውናል። እና እኔና ሩታ 15 ቀን ሙሉ እንዳንገናኝ ነው ይሄ ሁሉ እየተደረገ ያለው ማለት ነውና ሳንገናኝ ስንቀር ምናልባት ከተለያየን ብለው አስበው ነው ይሄ ሁሉ ነገር እያደረጉ ያሉት ማለት ነው እነሱም። እና አብዛኛዎቹ ቤተሰቦቼ እናንተ ነገሩ ገብቷችኋል ብዬ አስባለሁኝ። እኔንም ስለተረዳችሁኝ ከልብ አመሰግናለሁኝ። ምንም ነገር የለም እኮ family ዎቼ፣ ውሸት ነው፣ ሁሉም ነገር ውሸት ነው። ከዛ ባለፈ ደግሞ ቤተሰቦቼ እኔ መቼም እኔ ራሴን አውቃለሁኝ አይደለ ወይንም ራሴን ስቼ ያደረኩት ነገር ይኖራል ብዬ አላስብም እስከዛሬ ድረስ። ስለዚህ እኔ ልጅ እንደሌለኝ 100% በራሴ እርግጠኛ ነኝ። ሩታ እኔን ማመን ነበረባት፣ ግን ደግሞ አሁን ላይ ከጎኗ ያሉት አልፈርድባትም፣ እነሱ ስለሆኑ እነሱ ነው እያመነች ያለችው ማለት ነው። ቤተሰቦች ትናንትና already በቃ ለ15 ቀን ተቀጠርን። ውጤት የሚመጣው ከ15 ቀን በኋላ ተባለን። Okay ብለን ወጣን። እንግዲህ ውጤት እስከሚመጣ ድረስ እንዳንገናኝ ነው ይሄ ሁሉ ነገር እየተደረገ ያለው ማለት ነው። እኔና ሩታ በምንም አይነት መንገድ ውጤት እስከሚመጣ ድረስ ለ15 ቀን እንዳንገናኝ እነሱም እንዳታገኙ ነው እያሏት ያሉት ማለት ነው። እና ቤተሰቦቼ ምን እንደማደርግ ትንሽ ግራ ገብቶኛል። ዛሬ እነ ሩታ ሰፈር መጥቼ እሷን ላገኛት ወስኛለሁ ማለት ነው። እንግዲህ አግኝቻት ቤተሰቦቼ በደንብ አስረዳታለሁኝ። እግዚአብሔር ካለ እንግዲህ በዚህ 2 ቀን ደግሞ የሆነም ፕሮግራም ላዘጋጅላት እያሰብኩኝ ስለሆነ ዛሬ ነገሩን ሰላም ለማድረግ እሞክራለሁኝ። ቤተሰቦቼ አንዳንዴ ሩታ ሰው ሚላትን ትሰማለች፣ ከዛም ባለፈ ደግሞ ሰውን ታምናለች። ሰውን የማመን ችግር አለባት። ማመን ያለባትና የሌለባትን ሰው ለይታ አታውቅምና ምን ላድርግ? እኔም ከዚህ በላይ በምን አይነት መንገድ እንደማሳምናት ግራ ስለተጋባው ነው ዛሬም ተመልሼ ወደ እናንተ የመጣሁት ማለት ነው ቤተሰቦቼ። እና አሁንም ቢሆን እኔ የቻልኩትን ነገር እጥራለሁኝ፣ አስረዳታለሁኝ። ከዛም ባለፈ ደግሞ አስቡት፣ ለእናንተም ግልጽ ሆኖላችኋል አብዛኛው ነገር ማለት ነው። አሁንም ቢሆን እንግዲህ ሩታ ዛሬም ልቧ እንዲመለስ የቻልኩትን ነገር ነው ማደርገው። ዛሬም የጠራኋት በጠዋት ማንንም ሳትይዢ እባክሽን ሩታ ብቻሽን ላውራሽ ላግኝሽ ብያት ነው የጠራኋት ማለት ነውና አሁን ትመጣለች። ያሉትን ነገሮች እነግራታለሁ። 100% የምነግራችሁ ዲኤንኤ ውጤት መጥቶ ያው የኔ እንዳልሆነ ግልጽ ነው። ከዛም በኋላ ደግሞ እነሱ ማፈራቸው አይቀርም። ሩታ ከዛ ውጤቱ ከመጣ ቀን ጀምሮ እኔን በደንብ እንደምታምነኝ 100% እርግጠኛ ነኝ። ግን ደግሞ አሁን ላይ ልቧ ለኔ ትንሽ ዝግ ነው። ምንም ነገር ባስረዳት ለማመን አልቻለችም። ስለዚህ እኔ 15 ቀን ሙሉ ደግሞ ሩታን ሳላገኝ እኔና እሷ ሰላም ሳንሆን እንድንቆይ ስለማልፈልግ ዛሬ የቻልኩትን ነገር በደንብ አስረድቻት ነገሮች እንዲገባት አደርጋለሁ። እንግዲህ ቤተሰብ ሁላችሁም ከልብ ነው የማመሰግነው። እናንተም አብዛኛዎቻችሁ ያለውን እውነታ ስለገባችሁ ለማንም እኮ ግልጽ ነው ቤተሰቦች። እኔ አሁን ያው በሚዲያ ነው አብዛኛ ነገር ያለው አይደለ? እያንዳንዱ life ኤ አለ ሚዲያ ላይ። Already ከእናንተ ጋር ከተገናኘው ራሱ ረጅም ጊዜ ሆኖኛል እና ልጅ ቢኖረኝ ኖሮ እስከ ዛሬ ድረስ የትኛውም ነገር ሚዲያ ላይ እየወጣ ነው። ብዙ የኔ ጠላቶች አሉ አይደለ? ብዙ እኔን በምን አይነት መንገድ ልጣለው የሚሉ ሰዎች አሉ። ማንም ሳያመጣው ይሄንን ወሬ እነዚህ ሰዎች ያመጡት ነበረ። ስለ እኔ ቀን በቀን ለመጣል የሚለፉ እኔን ለማውረድ የሚጥሩ ብዙ ሰዎች አሉ ዙሪያ ላይ እና ይህንን ነገር አግኝተው ያልሆነውም ሆነ ብለው እያወሩ ነው። እንዲሁም ደግሞ ይህንን አግኝተውማ ዝም አይሉም ነበር። ስለዚህ ቤተሰቦቼ አሁን እኔ ስለ ሰው ላወራችሁ አይደለም የመጣሁት፣ ግን ደግሞ just እናንተም እንድታውቁ እንድታምኑ ስለምፈልግ ነው። እኔ ምንም አይነት ልጅ የለኝም። ልጅ አለ ሲባል የሆነ ነገር ሲባል ከእናንተ እኩል ነው የምሰማውና እኔ ምንም በማላውቀው ታሪክ ሁሉም ሰው እያስገባኝ ነው ያለውና ብቻ እንግዲህ እግዚአብሔር ያውቃል። ሁላችሁም ጸሎት አድርጉልን። በዚህ ሳምንት ሁሉ ነገር ተፈቶ ሩታ ወደ ቤቷ የምትመለስበትን መንገድ ነው የምንፈልገው ማለት ነው። ቤተሰቦቼ እንግዲህ ውጤቱ መጥቶ የምሬ ነው ራሷም እንድታፍር እፈልጋለሁ። ሩታም በቃ ከዚህ በኋላ እውነት ማጋር እንዳለ እያጣራች እንድትሄድ ስለምፈልግ ነው ቤተሰቦቼ። እና ግን ደግሞ 15 ቀን ሙሉ እኔና እሷም ተለያይተን መቆየት ስለሌለብን ዛሬ እስኪ ለማስረዳት እንሞክራለን። ትንሽ ደቂቃ ቤተሰቦቼ እንታገሳት ሩታዬ እስከምትመጣ ሰፈሩ አካባቢ ላይ ነው ያለሁት። እስኪ እንታገሳታለን።
ብቻዬን ቁጭ ብዬ ትዝታን ሳወጋ ትዝታን ታቅፌ ብቻዬን ሳወጋ ይሸፍታል ልቤ ፍቅርን ፍለጋ ይሰደዳል ልቤ እውነትን ፍለጋ በጥቅም ያላበድሽ ለሀብት ያልሰከርሽ ነዋይ ያልደለለሽ ከአምላኬ ወረድሽ እውነተኛ ፍቅር የት ይሆን ያለሽው? እንኳንስ አንጀቴ ነፍሴን በነጠቅሽው።
እንግዲህ ቤተሰቦቼ ሩታዬ መታለች፣ አምሮባታል። ደግሞ ዛሬ ለየት ብላለች። ግን ደግሞ ኩርፊያም መኮሳተሯን አልቻልኩትም። ሩታዬ እንዴት ነሽ? ሰላም ነው? እስኪ ዛሬ እንኳን በስነ ስርዓት ሰላም በይኝ፣ በስነ ስርዓት አቅፈሽ። ደህና ነሽ? እንዴት ነሽ?
ፈጣሪ ይመስገን።
ሰላም ነው?
ደህና ነኝ።
ሁሉ ሰላም?
እግዚአብሔር ይመስገን ደህና ነኝ።
እንግዲህ ቤተሰቦቼ ያው ሩታዬ መታለች። እንግዲህ በጠዋት ዛሬም አጣድፌ የጠራሁሽ ለአንድ ጉዳይ ነው ሩታዬ። ያው ሁሉንም እውነቶች አንድ በአንድ ግልጽ እየሆነልሽ ነው ብዬ አስባለሁ። እኔም ባልናገር ላንቺም ግልጽ እየሆነልሽ ነው ብዬ አስባለሁ። ሩታ ምንም ማለት አያስፈልገውም። ትላንትና ያ ሁሉ ነገር ተፈጠረ እኔና አንቺ ላይ፣ ግን ደግሞ ሄደን ምርመራ አደረግን።
Already የዚህ ነገር ውጤት እንደሚቆይ ያውቃሉ፣ እያወቁ ነው። እኔና አንቺ ረጅም time እንዳንገናኝ ስለሚፈልጉ ነው ይህ ሁሉ ነገር እያደረጉ ያሉት። ሲቀጥል ሩታዬ በዚህ ሰዓት እኔ ነኝ ካንቺ ጎን መሆን ያለብኝ፣ እኔ ነኝ የማዋጣሽ። ስለዚህ አሁንም ቢሆን ሩታ የምመክርሽ ነገር ምንድነው፣ ዘመዶችሽ ላንቺ ነገ ትዳር አይሆኑሽም፣ ህይወት ሊሆኑሽ አይችሉም። ገባሽ? እኔና አንቺ ነን እግዚአብሔር እስከፈቀደልን እድሜ ድረስ አብረን መኖር የምንችለው ማለት ነው። ስለዚህ እነሱ ነገ ላይ አንቺን ሊያገቡሽ አይችሉም አይደለ? አንቺን አለያይተውሽ ምንም የሚጠቀሙት ነገር የለም። በቃ እሺ ተያቸውና እነሱን ባለማስተዋልም ነው ብለን እንለፈው ሁሉንም ነገር ማለት ነው። እና ዛሬም ሩታዬ በጠዋት የጠራሁበት ምክንያት ምንድነው? 15 ቀን ሙሉ እኔና አንቺ መለያየት የለብንም። እኔና አንቺ ሳንገናኝ መቆየት የለብንም። ግዴታ ውጤት እስከሚመጣ ተብሎ እኔና አንቺ ተራርቀን መኖር የለብንም። ስለዚህ አሁንም ቢሆን እባክሽ ሩታዬ ለምንሽ የእነሱን ወሬ የእነሱን ምክር አትስሚ። እኔ በእርግጠኝነት ምነግርሽ ውጤቱ ሲመጣ ታፍሪያለሽ ሩታ፣ እግዚአብሔር ነው የምልሽ፣ ታፍሪበታለሽ። እንደዚህ የተናገርሽው ከኔ ጋር የተጋፈጥሽበትን ሁሉንም ነገሮች ያሳፍሩሻል። ስለዚህ ሁሉንም ነገር ትውት አድርጊያቸውና እኔና አንቺ ሰላም እንሆን። እኔና አንቺ ሰላም ስንሆን ሁሉ ነገር ግልጽ ይሆንልሻል። አንድ በአንድ ይታወቅሻል። ሰላም ማጋር እንዳለ፣ እውነት ማጋር እንዳለ በደንብ ትረጂዋለሽ። ዛሬን አይደለም ማየት ያለብሽ ማለት ነው። ስለዚህ አሁንም የምጠይቅሽ ነገር ቢኖር ሩታ እባክሽን ሰውን አትመኝ። ከዛም ባለፈ ደግሞ እነሱ ያሉሽን ነገሮች በሙሉ እየሰማሽ እኔ ጋር መተሽም ከኔ ጋር ክርክር ውስጥ ሌላ ነገር ውስጥ እንድትገቢ ስለማልፈልግ ነው።
ይኸውልህ ምን አለ መሰለህ፣ እኔ ከማንም በላይ አንተን ሰምቼ ካውቃለሁ። አንተን በጣም በብዙ መንገድ ማንም የሚለኝን እኮ አልሰማም ብዬ፣ ነገር ግን አንተ ጋር ስደርስ ነገሮች የተገላቢጦሽ የሆኑበት በጣም ብዙ ጊዜያቶች አሉ እና ይሄ ነገር ደግሞ እኔን ይረብሸኛል። ገባ? አንተ ደግሞ ይሄንን ነገር ፍጹም ልትረዳው አልቻልክም። ትናንትና ነገሬ ዛሬ ያው ትሆንብኛል፣ እንደገና አሁንም ነገሬ ያው ትሆንብኛል። ይሄ ነገር ደግሞ እኔን አደከመኝ፣ ሰለቸኝ። ሲቀጥል በቃ አሁን already ምርመራው ተጀምሯል። ውሸትም ሆነ እውነትም ሆነ ይህንን ውጤት እስከምናውቅ ድረስ እኔ እናንተ መገናኘት ያለብን አይመስለኝም። አሁንም ቢሆን በጣም ለጥብቅ ጉዳይ ስለምፈልግሽ ነው ስላልከኝ ምንድን ነው ብዬ ነው
ጉዳይ በቃ ላገኝሽ ስለፈለኩ ነው። ለምን ትናንትና በቃ ውጤት እስከሚመጣ ድረስ አንተም ቤትህ እኔም ቤቴ ልሁን ስላልሽኝ ነው ዛሬ እንትን ያልኩሽ ማለት ነው።
አንድ ላይ አየን አይደለ? ከ15 ቀን በኋላ ነው የሚመጣው።
ስለዚህ እኔና አንቺ 15 ቀን ሙሉ መለያየት የለብንም ሩታ።
እንዴ ቆይ አዳምጠኝ። ምክንያቱም በቃ 15 ቀን ነው የሚፈጀው። It's okay፣ ምንም ቀላል እኮ ነው አይደለም? 15 ቀን ስንት ጊዜም እኮ አብረን ይሄን ሁሉ ጊዜ እኮ አብረን አልነበርንም አይደለ? ስለዚህ በቃ መገናኘት ከሌለብን መገናኘት ላይኖርብን ይችላል። ግን ደግሞ እኔ እንዴት ብዬ ልንገርህ ማለት
ሩታ በእግዚአብሔር እኔ ስለምወድሽ እኮ ነው ሁሉ ነገር እንደዚህ በዚህ ልክ እያወራሁሽ ያለሁት።
እሺ አንተ ወደድከኝ፣ አንተ አፈቀርከኝ ሊባል ይችላል። እነሱ ግን ይጠሉኛል ማለት አይደለም። ይሄንን ነገር ሲያደርጉልኝ እነሱም ስለሚወዱኝ እንድጎዳ ስለማይፈልጉ ገባ። በእንደዚህ አይነት ሁኔታ ውስጥ ሆኜ ብቻዬን ሊተውኝ አልፈለጉም። በቃ ስለዚህ እኔም እነሱን ማክበር አለብኝ። የፈለገ ነገር ቢሆን እኔ እነሱ ቤተሰቦቼ እንጂ አዎ ትዳሬ አይደሉም። ይሄ ማንም የሚያውቀው ነገር ነው። ቤተሰብ ቤተሰብ እንጂ ትዳር ሊሆን አይችልም። ማንም ጋር ያለ life ነው። ግን ደግሞ እንደ ቤተሰብነታቸው ለእኔ ብዙ ነገር አድርገዋል። ታምሜ እነሱ ትተውኝ አልሄዱም። ገባ በከፋኝ ሰዓት ነበሩ። ስለዚህ ዛሬ ደግሞ አንተ ነገሮችን ስላስተካከልክ ወይም ደግሞ ዛሬ ላይ የሆነ ጥሩ ባህሪ እያሳየክ ስለሆነ የእነሱን ውለታ ገፍቼ ወይም ደግሞ እነሱን ዝም ብዬ እንደተራ ነገር ትቼ ምንትን ማለት አልችልም። በቃ at least ይሄንን 15 ቀን መገናኘት ከሌለብን መገናኘት የለብንም። ከዛ በኋላ ነገሮች የሚስተካከሉ ከሆነ ይስተካከላሉ፣ ፈጣሪ ያውቃል። ከ15 ቀን በኋላ ያለውን ለፈጣሪ እንተውለት እና ግን አሁን በቃ እኔ እነሱን መግፋት አልችልም። At least ይሄንን ውጤት ማወቅ አለብን።
ውጤቱ እኮ ነው እየነገርኩሽ ነው። እኔን እመኚኝ በእግዚአብሔር ከነሱ ይልቅ እኔን እመኚኝ።
እሺ አንተን አመንኩ።
ውሸት ነው ሁሉም ነገር ውሸት ነው።
አንተን አመንኩ ይባል።
እኔና አንቺ ለመለያየት የተደረገ ነገር ነው። በእግዚአብሔር አዳምጪኝ አንድ ጊዜ ሩታ፣ በእግዚአብሔር
እሺ ቆይ ስማኝ። እናንተን ለመለያየት የተደረገም ሴራ ነው ይባል ምንም ይባል ግን at least 15 ቀኗን መታገስ አለብኝ፣ ግዴታ ነው። ገባ? እኔ እንትን ማለት አልችልም።
15 ቀን ሙሉ እኮ እኔና አንቺ ሳንገናኝ እንዴት መቆየት እንችላለን? በእናትሽ
እስከ ዛሬ እኮ ቆይተናል
እኮ በቃ እሺ በይኝ በእግዚአብሔር። እኔ ስለምወድሽ ስለማፈቅርሽ ለአንቺ ቦታ ስላለኝ ነው ሩታ። እንደዚህ እኔ በዚህ ልክ ማንንም ሰው ተለማምጬ አላውቅም በህይወቴ ታውቂያለሽ።
ይኸውልህ ደግሞ አነጋገርን አስተካክል። ተለማምጬ ምናምን አትበል።
የሆነ ሳትፈልግ እያደረግከው ያለው ነገር ነው የሚመስለው።
No ሳልፈልግማ ቢሆን ኖሮ እኮ ሩታ አንድ ቀንም እኮ ደውዬ ላግኝሽ እኔና አንቺ መለያየት የለብንም አልልሽም ነበር እኮ። እኔ ስለምፈልግሽ ከአንቺ ጋር መሆኑን ስለምፈልገው እኮ ነው።
እኮ። እሺ በቃ እኔ ሰላሜን ማግኘት ካለብኝ እንደዚህ አይነት ቃላቶች አትናገር በእኔ ፊት።
እሺ አልናገርም፣ ይቅርታ። እሺ ለሱ ይቅርታ። ግን ደግሞ እባክሽን በቃ ሁሉንም ነገር ታየውና የእነሱንም ወሬ ታየው። በቃ ችግር የለውም። ልታከብሪያቸው ትችያለሽ፣ ለእነሱ ቦታ ሊኖርሽ ይችላል። ግን ደግሞ ከአንቺ ህይወት አይበልጡም፣ ከነገ ትዳርሽ አይበልጡም፣ ከኔ አይበልጡም። ይሄንን ደግሞ ማመን አለብሽ።
አንተን ከማንም አስበልጬ በብዙ መንገድ እኮ አሳይቻለሁ። ታውቃለህ እሱ ዛሬ ደግሞ እኔ ያንን ነገር እያደረኩኝ አንተ የምትመልስበት መልስ፣ የምታሳየኝ ነገር፣ ለኔ ሰው ፊት የምታሳየኝ reaction ምናምን በቃ ያስጠላል
አውቃለሁ፣ እሱንም አውቃለሁ። እኮ። ጥፋት ነበር ሁሉም ነገር እኮ እሱ ያለፈ ጉዳይ ነው። በቃ
ስለዚህ አሁን አንተ ያንን ነገር ማስተካከል ከቻልክ okay ጥሩ። ግን ደግሞ ይሄን 15 ቀን የግዴታ ነው። ገባ
ሩታ? የምሬ ነው። 15 ቀኗ ማለት ነው ብዙ ሌላ ችግር ማናቃቸው ነገሮች ነው ይዘውብን የሚመጡት። ዛሬ ልጅ አለው ብለው ሰው ይዘውብሽ መጡ አይደለ? ነገ ከነገ ወዲያ ደግሞ ሌላ ነገር መዘዝ ተይዞ ነው የሚመጣው። ስለዚህ ለይቅርታ ደግሞ ቀን መቅጠር የለብንም። ለይቅርታ ነገ ከነገ ወዲያ ማለት የለብንም። በቃ እንዴ ይቅርታ እኮ ከሁሉ ነገር ይበልጣል አይደለ? ስለዚህ በቃ በይቅርታ እንፍታቸው ሁሉንም ነገር። ስለዚህ 15 ቀን መጠበቅ አይጠበቅብንም። እኔ አሁን ሩታ እግዚአብሔርን ነው የምልሽ 15 ቀን አሁን ጠብቄ ማለት ነው የምሬን ነው ውጤቱ መጥቶ ከዛ የኔ ልጅ እንዳልሆነ ሲረጋገጥ ያኔ እኔና አንቺ ብንገናኝ እንደ ዛሬ ላልሆን እችላለሁ። በቃ ብዙ ነገር ሊደብረኝ ይችላል። ገባሽ? ለምን እኔን አለማመንሽ ሊያናድደኝ ይችላል። እኔን አለመቀበልሽ ሊያናድደኝ ይችላል።
እኔ አሁን አንተን አለማመን አንተን አለመቀበል አይደለም። At least እኔ እንጃ እኔ እንዴት ነው ማስረዳት ያለብኝ? ብዙ ነገር እኮ ነው አለ። እኔ ደህና እኮ የሆንኩት እነሱ ጋር ሄጄ ነው
እኮ አውቃለሁኝ። በቃ ሁሉንም ነገር እንተዋቸው ነው እያልኩ።
ስለዚህ እንዴት ነው ይሄን ነገር ምቶ at least በቃ 15 ቀን ነው እኮ ቀላል እኮ ነው። ምንድነው ይሄ? ይሄን ያህል እኮ ከባድ አይደለም እሺ ብዙ ነገር እኮ ለኔ ሆኗል እንዴ።
እኮ ታያቸው እኮ አይደለም።
እኔ በጣም እኮ ብዙ እንትን ውስጥ ገብቼ ነበር እንዴ። በጣም የሚያስጠላ ሁኔታ ውስጥ እኮ ነበርኩኝ።
እሺ ላንቺ አስበው እንደሆነ ይገባኛል። እሺ በቃ ላንቺ አስበው ነው ሁሉንም ነገር ያደረጉት።
So አይጠቅሙሽም መባል የለባቸውም። ስለጠቀሙኝ ነው። ከዛ እኔ depression ውስጥ ያስወጡኝ ነው። ታምሜ ነበረ ያሳከሙኝ። At least የሆነ ለውጥ ታያለህ። Even ሰውነቴ ላይ ራሱ እኮ ለውጥ ታያለህ። ታምሜ ነበረ፣ እህል አልበላም ነበር። አሁን ግን ፈጣሪ ይመስገን በቃ በነበሩብኝ ጭንቀቶች የተነሳ አይደለም እህል መብላት ቀርቶ ምንም ነገር ነበር የሚያስጠላኝ። ከዛም ከሌሎች ነገሮችም ጋር ተደባብሮ depression ም ተደባብሮ ገባ ሌላ ህመም ውስጥ ነበርኩኝ። መብላት እየፈለኩኝ እህል እንኳን ውስጥ አይቀመጥም ነበር። እንደዛ አይነት ሁኔታ ውስጥ ሆኜ እኔ መድኃኒት መውሰድ አልነበረብኝም ነበረ። ግን በቃ ታከምኩኝ፣ ደህና ሆንኩኝ። እነሱ በቃ treat አደረጉኝ። ስለዚህ አሁን ወዳለሁበት አቋም ያመጡኝ እነሱ ናቸው። ስለዚህ ይህንን ውለታቸውን መክፋት ለኔ በጣም ትልቅ ነውር ነው።
እኮ እኔ እኮ ውለታቸውን ግፍ አይደለም ያልኩሽ ሩታ፣ ግን ደግሞ አሁን እያደረጉት ያለው ነገር ትክክል እንዳልሆነ ነው እየነገርኩሽ ያለሁት። እኔ እኮ እኔን ማመን አለብሽ። እኔ ልጅ የለኝም ሩታ።
አመንኩሽ እንበል፣ ግን at least ይሄንን 15 ቀን እኔ በቃ ልታገሳቸው ይገባል፣ ግዴታ ነው።
እንዴ ሩታ፣ በ15 ቀን ውስጥ ሌላ ብዙ ውሸቶች ቢመጡስ፣ ብዙ ነገሮች ቢመጡስ፣ እኔ እና አንቺ የሚያለያይ ብዙ ነገር ቢፈጠርስ ሩታ?
እኮ ይኸውልህ እኔ እናንተ መሀል እንዳይፈጠር ነገሮችን በቃ አንተም ራስህን ጠብቀህ እኔም ራሴን ጠብቄ እቆያለሁ። ይሄን 15 ቀን ከዛ በኋላ እንወስናለን ያለው።
ሩታ በእግዚአብሔር ለይቅርታ ጊዜ ባሰጪው ደስ ይለኛል። ዛሬ እንፍታ ሁሉንም ነገር እሺ በይኝ በቃ ተይው ሁሉንም ነገር። መተው የሚባል ነገር ህይወትሽ ላይ የለም እንዴ? እንዴ ስንት ነገሮችን
በጣም ብዙ ነገር እኮ ትቼ አውቃለሁ። ተው እንደዛ አትበል። ታውቃለህ እኮ።
ብዙ ነገር እኔም ትቼ ነው የመጣሁት
እንደዛ አትበል። ታውቃለህ እኔ በጣም ብዙ ነገር መተው የሚባለውን ነገር እንደውም በደንብ ነው አይደለም አንተ ሀገር ምድሩ ያውቃል። እኔ ብዙ ነገር እኮ ትቼ አውቃለሁ አይደል እንዴ? በቃ እሺ ይሁን ይለፍ። የማይገቡ ነገሮች የማይገቡ ስህተቶች እኔም ጋር አንተም ጋር ተፈጥሮ በቃ ይሄ ነገር እዚህ ጋር ማብቃት አለበት ብለን የተውናቸው ብዙ ነገሮች አሉ። መተው አለመቻል አይደለም ይሄ ገባ። በቃ at least እቺን 15 ቀን መታገስ አለብኝ እንዴ። እኔ አንተ እንድትረዳኝ እፈልጋለሁ አሁን በዚህ ሰዓት። እሺ አሁን እኔ አንተን እንድረዳ በምትፈልገው ልክ አንተም እኔን እንድትረዳኝ እፈልጋለሁ። ገባ?
ሩታ በእግዚአብሔር እኔ እኮ ስለራቀብኝ ነው ቀኑ። 15 ቀን ማለት ለኔ 15 ዓመት ነው የሆነብኝ። ላንቺ እንዴት እንደቀለለሽ አላውቅም። እኔ ግን በቃ ብቸኝነቱን ስላስጠላኝ ብቸኝነቱ ሁሉ ነገር ስለደበረኝ ነው ሩታ።
ስለዚህ ይችላል። አንዳንዴ መማር ጥሩ ነው በነገር ላይ በቃ ወይም ምናልባት ነገሮችም እያስተማሩክ ሊሆን ይችላሉ። እንደዚህ አይነት ነገር ውስጥ የገባህበት
ምክንያት በቃ እኔ ተማርኩኝ። ከዚህ በላይ እኔ መማር አልፈልግም ሩታ። በቃ ከዚህ በላይ እኔ ከበደኝ፣ ሁሉም ነገር አስጠላኝ፣ ህይወቱ እያስጠላኝ ነው ያለው፣ እየሰለቸኝ ነው ያለው።
ለምን
እንዴ ሁሉ ነገር ከበደኝ። እንዴ ሩታ ዛሬ ነገ ታረቃችሁ ብሎ ጋሽዬ እስከ ዛሬ ድረስ ወደ ቡታጀራ አልሄደም፣ እኛ ጋር ነው ያለው። እግዚአብሔር ያሳካዋል፣ እየጸለይኩኝ ነው፣ ጸሎት እያረኩ ነው፣ ነገ ከነገ ወዲያ ትታረቃላችሁ እያለ ያው father እስካሁን ድረስ አልሄደም ከአዲስ አበባ። ቡታጀራ መሄድ ነበረበት። ብዙ ስራውን ትቶ ቤቱን ውስጥ ያለውን ነገር በሙሉ ትቶ ነው የመጣው። Mother ም ብቻዋን ትቷት ነው የመጣው። ቢያንስ at least ለጋሽዬ እንኳን ስትይ በቃ ተይው። እንዴ 15 ቀን ሙሉ እዚህ ጋሽዬ ሊቀመጥ ነው? እሺ እንዴ እኔ ሂድ ብዬው በቃ ሳትታረቁ ሰላም ሳታወርዱ አልሄድም ነው እያለ ያለው father። ስለዚህ ተረጅኝ please።
ይኸውልህ አልገባህም። No እሺ፣ አንዴ ላስረዳ። እሺ አንዴ ላስረዳ። ጋሼን እንደዚህ የሚሆኑበት ምክንያት በሙሉ የማን ጥፋት እንደሆነ ጠንቅቀህ ታውቃለህ አይደል? ራስህ solve ማድረግ የምትችላቸው ነገሮች ሁሉ የሌሎች ሰዎች አይደለም ይኸውልህ፣ አይደለም እኔን እንድትወቅሰኝ ስለማልፈልግ ነው።
ምናምን ለምን እናወራለን?
ይኸውልህ ያንተ ስህተት ሆኖ እኔ መወቀስ አለብኝ ብዬ አላስብም።
አንቺን አልወቀስኩሽም። በቃ እሺ እኔ ስህተት ነው በቃ ሁሉንም ነገር እንዴ እኔ አመንኩኝ እኮ በቃ አይደል እንዴ ሩታ።
ስለዚህ መወቀስ የለብህም
እኮ እሺ እኔ አልወቅስሽም፣ ግን ደግሞ በቃ ቢያንስ father መሄድ አለበት፣ እዚህ መቀመጥ የለበትም
ነው። በእናትህ እሺ እኔ ምን ላድርግ? እሺ እኔ መሀል አላሳዝናችሁም
እንዴ? ምን ላድርግ? ለምን ትኛለሽ? በቃ ሁሉንም ነገር ትወጣ አድርገሽ እነሱን አሳመነሽ አስረድተሻቸው ወደ ቤት እንሂድ በቃ።
በቃ ነገሮች ከ15 ቀን በኋላ ይፈታሉ ብዬ አስባለሁ። ስለዚህ እቺን 15 ቀን እኔ መታገስ ከቻልክ ታገሰኝ። እስካሁንም ታግሽሻለሁ ካልከኝ እቺን 15 ቀን መታገስ አያቅትህም አይደል? ታገሰኝ በቃ። እኔ ነው ልልህ የምችለው። ከዚህ ውጪ
ምንም ከዚህ በኋላ 15 ቀን
ሰው እኮ ብዙ አመታት ይጠብቃል። 15 ቀን ምን አለ
ታዲያ? ፍቅር አንድ ደቂቃም ከባድ ነው እንዴ! ይሄንን ደግሞ ታውቂዋለሽ እራስሽ።
ከልብ ከጠበከኝ ምንም አይከብድህም፣ ችግር የለውም።
ይከብደኛል። አንድ ደቂቃ ማርፈድ ፍቅር ላይ ዋጋ እንደሚያስከፍል ማወቅ አለብሽ። አንድ ደቂቃ ማርፈድ ማለት ነው። ይሄ ደግሞ እኔ ህይወት ላይ ስለገጠመኝ ነው እየነገርኩሽ ያለሁት። ስለዚህ ለይቅርታ ጊዜ አይሰጥም በቃ። ስለዚህ ወይ በቃ እንሂድ።
አይሆንም ተረዳኝ።
ሩታ በእናትሽ እኔ እኮ ተረዳሁሽ። ከዚህ በላይ ምን ልረዳሽ
እኮ በቃ ተረዳኝ። እሺ እንደምንም ብለህ ጋሼንም ማሳመናቸውና በቃ ጋሼም ይሄዱ።
አታስጨንቃቸው። ጋሼ እኛ ሳንታረቅ አንሄድም ነው ያሉት።
እኮ በቃ እሺ 15 ቀን ብቻ ስጠኝ። ምንም እኮ አይደለም ያልኩህ። እቺን 15 ቀን ብቻ ስጠኝና ነገሮችን እንፈታለን። በቃ ችግር የለውም።
15 ቀን ሙሉ ጋሼ እዚህ ሊቀመጥ ነው እንዴ? ሩታ እንዴት ነው የምታስቢው?
አሳምናቸውና ሂዱ።
ምን ብዬ ላሳምን? እኔ እኮ አልቻልኩኝም። በቃ የቻልኩትን ነገር በሙሉ ባደርግ ደስ ይለኛል።
በኋላ እመጣለሁ ብላለች ቤት በላቸው፣ እንደዛ በላቸው። እሺ ቢያንስ
ሩታዬ በእናትሽ ቤቱ እንዳለ አስጠልቶበታል። የምሬን ነው። ያላንቺ እየደበረበት ነው። ያላንቺ ባዶ ሆኗል ቤቱ። እኔ እንዴት እንዳስቻለሽ አላውቅም ሩታ። እኔ ግን ሁለት ቀን አንድ ቀንም እኮ ይከብደኛል።
እርግጠኛ ነህ ግን?
አዎ በደንብ እርግጠኛ ነኝ ሩታ።
የምር ግን እኔ የምትወደኝ እኔ የምታከብረኝ እኔ ለኔ ቦታ ካለ ምንም ቀላል ነው። በቃ 15 ቀን ብቻ ነው የምታገሰኝ። 15 ቀን ማለት እኮ በጣም እንዴ ሳናስበው አይደል እንዴ አመታት የሚሮጠው። ስለዚህ 15 ቀን ደግሞ በጣም ቀላል ነው። 15 ደቂቃ በላት። ስለዚህ
እኔ እኮ 15 ቀን መታገሱ ልታገስ እችላለሁ፣ ግን ደግሞ በዛ 15 ቀን ውስጥ ብዙ ነገሮች ሊፈጠሩ ይችላሉ። ሌላ እንደገና ውሸቶች፣ እኔን እንድትጠይ የሚያደርግሽ ነገሮች ብዙ ነገሮች ሊፈጠሩ ይችላሉ ነው እያልኩሽ ያለሁት እንጂ እኔ 15 ቀን እኮ አይደለም ይሄ 2 ወር ሊሆነን ነው። እኔና አንቺ ከተለያየን ራሱ ከጣላን ራሱ 2 ወር ሊሆነን ነው። እንዴ እሱ ሳይገባኝ ቀርቶ አይደለም ሩታ
እኮ በቃ ስለዚህ 15 ቀኗን ብቻ ከዛ በኋላ ነገሮች ይፈታሉ ብዬ ተስፋ አድርጋለሁኝ። 15 ቀኑ መካከል የሚፈጠሩትን ችግሮች ደግሞ አይፈጠርም፣ በቃ ፈጣሪ አለ። ይፈጠራል ብሎ እየተሰጋ ወይም ደግሞ ሌላ ሀሳብ ውስጥ ሌላ tension ውስጥ እየገባ ከኔም ነገ ሌላ ነገር ሊፈጠር ነው ወይ ሌላ ነገር አለ ወይ ብዬ እንዳላስብ በቃ ታገሰኝና ከዚህ በኋላ ብቻ በቃ ነገሮች መልካም ይሆናሉ ብዬ አስባለሁኝ።
ሩታ እኔ እኮ አንድ ቀንም ባደርኩ ቁጥር ስጋት ነው። በቃ ምን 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 እያሏት ይሆን፣ ምን ደግሞ ይዛልኝ ትመጣ ይሆን ምናምን እያልኩ ሁልጊዜ ስጋት እኮ ነው። አይደለም 15 ቀን አንድ ቀን ራሱ እኔ በስነ ስርዓት እንቅልፍ እየወሰደኝ አይደለም። ዛሬ ነገ ምን ይፈጠራል፣ ከነገ ወዲያ ምን ይፈጠራል፣ ሁልጊዜ በስጋት ውስጥ ነው ያለሁት እኔ።
ከነገርኩ ከሀሳብ ውጭ አሁን እኔ ምንም የምቀይረው ሀሳብ አይኖርም። ገባክ? ልትረዳኝ ከቻልክ ተረዳኝ። በቃ ነገሮችን ልክ በእኔ መንገድ ለማሰብ ከቻልክ እንደዛ አስብና እቺን 15 ቀን ታገሰኝ። ከዛ በኋላ የሚፈጠሩትን ነገሮች ወይም ደግሞ የሚመጡትን ነገሮች አይተን እንወስናለን። በቃ ከዚህ በላይ መቆየት የለብኝም። ሲጀመር ልሂድ። መልካም ጊዜ ይሁንልክ። አንተም እንግዲህ ደህና እንደምትሆን ተስፋ አድርጋለሁ። መልካም ቀን ይሁንልህ። ቻው።
አንተን ለመውደድ ባልሆነ እውነተኛ ምን አስቀምጧዋለኝ እንደ በሽተኛ ሰው ይማርሽ ብሎ ደፍሮ ባይጠይቀኝ አውቆታል ሕመሜን ባንተ እንደጨነቀኝ ላሳውቀው እንጂ እስኪገባ ከጄ ሺ ጉዳይ ባደርገው ማለፉን በደጄ ደሞ በዚህ ጊዜ ምን ሚታያልና ከሱ ወደ ላሳር አምላክ አይኔን ጤና ታምራለ ታምራለ በልቤ ቦታለ።
Family ዎች ምንም ማድረግ አልችልም። ከዚህ በላይ እኔ እንግዲህ በምን አይነት መንገድ ሩታን ማሳመን እንዳለብኝ ግራ ገብቶኛል። ግልጽ ይመስለኛል አማርኛ ያወራኋት። በቃ ሁልጊዜ ባደርኩኝ ቁጥር ምን አይነት ውሸት ይዛ መጣች፣ ምን ደሞ አሏት እያልኩኝ በስጋት ስለምኖር ነው እንጂ እኔ 15 ቀን ከብዶኝ አይደለም። ግን በ15 ቀን ውስጥ ብዙ ስለኔ ማይሆን ማይሆን ነገር ነው የሚነግሯት። አእምሮዋ ላይ ማይሆን ማይሆን ነገር ነው የሚጭኑባት። ያንን ነገር ስላሰብኩኝ ነው በቃ ዛሬ ነገሮችን እንፍታ እያልኳት የነበረውና በቃ አሁንም ቢሆን ግን ተስፋ አልቆርጥም፣ እጠብቃታለሁ። ችግር የለውም። ሌላም መንገድ ደግሞ ሞክራለሁ እሷን አሳምኜ ወደ ቤት የምትመለስበት። ለምን እየደበረኝ ነው፣ ቤት ውስጥ ሁሉ ነገር እያስጠላኝ ነው። ሲቀጥል ጋሽዬ መች ለመች ታረቁ እያለ ሁልጊዜ ቤት ውስጥ እየጠበቀ ነው ያለውና ከኔ ህይወት አልፎ የቤተሰቤንም ህይወት እያበላሸው ነው ያለሁትና ምን እንደምላችሁ አላውቅም። ብቻ ስለጨነቀኝ ነው። እሺ ሁሉ ነገር ጭንቅ አለኝ፣ ጨላለመብኝ ሁሉም ነገር። አንዳንዴ የሆነ ነገር ሳይሳካላችሁ ሲቀር ዙሪያችሁ ላይ ያለ ነገር በሙሉ ጥምም ነው የሚለውና ለዛ ነው ትንሽ life ከበደኝ። አሁን አሁን ደግሞ ስልችት እያለኝ መጣና ምን እንደማደርግ ግራ ገባኝ። እስኪ እባካችሁ ልለምናችሁ፣ ምናልባት ሩታን በውስጥ የምታወሯት ሰዎች ካላችሁ ያለውን ነገር እውነታውን ብትነግሯት ልቧን እንዲመለስ ብታደርጉ ደስ ይለኛል። ብቻ ከኔም በላይ ማለት ነው። እሷን ቀርባችሁ የምታወሯት ሰዎች እኔ በዚህ ልክ እያስረዳኋት ልትረዳኝ አልቻለችም እና ከዚህ በላይ ደግሞ እኔ ያው ማስገደድ ነው የሚሆንብኝ ሲመስለኝ ማለት ነው። አንዳንድ ጊዜ ነገሮችን እኛ ነን ወደ ኋላም ወደፊትም የምንጎትታቸው ማለት ነውና ሩታ ወደ ኋላ እየጎተተችው ነው ብዙ ነገር ማለት ነው። በቃ ዛሬ ሁሉ ነገር ፈታ እነሱን አሳምና፣ እነሱ ቤተሰቦቿ ናቸው አይደል? ቤተሰቦቼ ናቸው ብላለች እሷም። ስለዚህ እነሱን አሳምና ወደ ቤት መምጣት ትችላለች። እና ሩታ እኔ ክፉ አይደለችም፣ አውቃታለሁ። ልቧ የዋህ ነው፣ ውስጧ ንጹህ ነው። ግን ደግሞ ሰው የማመን ችግር አለባት። ሰውን እያመነች ስለሆነ ነው የሁሉ ነገር እየተፈጠረ ያለው እንጂ ሰውን ባታመን ኖሮ ሁሉ ነገር አይፈጠርም ነበረ። እና ከክፋት እንዳልሆነ ተረድቻታለሁ። ግን ምን ላድርግ? በምን አይነት መንገድ እሷን ላስረዳት? እስኪ አውሯት። እናንተም በውስጥ የምታወሯት ሰዎች ካላችሁ ነገሮችን ለማስረዳት ሞክሩ። በእኔ በኩል ግን እየከበደኝ ያለው የምሬን እውነት life እየከበደችኝ ያለችውና በቃ እስኪ ከቻልኩ ደግሞ አንድ ሙከራ ሞክራለሁ በድጋሚ አንድ የራሴን ሙከራ ሞክራለሁ። በቃ በጣም የማሳምንበትን አንድ የራሴ ደግሞ ሙከራ ሞክራለሁ። ከዛ ግን በትዕግስት 15 ቀኗን እንጠብቃለሁ። ግን ዛሬ ላይ እሺ ብላኝ ከኔ ጋር ሆና ውጤቱን ሰምቼ ቢሆን ምንም ነገር ላይመስለኝ ይችላል። ግን ደግሞ የምሬን ስነግራችሁ ከኔ ተለያይታ 15 ቀን ቆይታ ውጤቱ መጥቶ የኔ እንዳልሆነ ከተረጋገጠ ለሷ ያለኝ ነገር እየቀነሰ ነው የሚመጣው። Even ብቻ አላውቅም። እሺ ብላኝ አሁን ሁሉም ነገር ቢስተካከል ደስ ይለኝ ነበረ። እግዚአብሔር ካለ ደግሞ በድጋሚ ሌላ ደግሞ የሆነ ሙከራ ሞክራለሁ ከተሳካልኝ። እሺ ለማንኛውም ከልብ አመሰግናለሁ አብራችሁኝም ስለነበራችሁ እኔንም የምታበረታቱኝ audience ኦች በሙሉ እወዳችኋለሁ። ክበሩልኝ።